እኔ መጀመሪያ በምስጋና ነው መጀመር ደስ የሚለኝ። የማመሰግነው ደግሞ እናንተን ነው። በጣም ብዙ ጉዳይ ያላችሁ፣ አሁን ያለንበት ወቅት በጣም ይታወቃል። የተለያዩ ጉዳዮችና ችግሮች አሉብን። ግን መጽሐፍ ለመመረቅ እዚህ ስለተገኛችሁ በደራሲዋ፣ በጸሐፊዋ እና በራሴ ስም እናንተን አመስግኜ ነው መናገር የምፈልገው። ማስኬንም አላወልቀው ጉንፋን ስለያዘኝ ነው እና ስለ ድምፄ ይቅርታ። አሁንም ደግሜ የማመሰግነው የመጀመሪያ ተናጋሪውን ነው። የመጀመሪያ ተናጋሪው አቶ ታፈሰ የፍጹሜ ባለቤት ናቸው። ባለቤት እንዲህ ከጎን ሆኖ ስለ መጽሐፉ፣ ስለ ስራዋ ሲመሰክር ብዙ ጊዜ አላየንም። በርካታ መጽሐፍ ምረቃ ላይ እንሄዳለን። ባሎቻችን ይገኛሉ። ምናልባት አበባ ይሰጡን ይሆናል እንጂ የመጀመሪያውን ንግግር አያደርጉም። ይሄ ለእኔ ለየት ስላለ አቶ ታፈሰን በጣም አድርጌ አመሰግናለሁ። የህይወቴ ቅኝት ውስጥ እጆች አሉ፣ ከፍ አድርገው የሚደግፉ እጆች። ሁላችንም እንግዲህ በተለያዩ ሰዎች እጅ ነው እዚህ ልንደርስ የቻልነው። እነዚህ እጆች ውስጥ እኔ እስከማውቀው የእናቷ የወይዘሮ አጥናፈ ወርቅ አንዱ እጅ ይመስለኛል። አንዱ እጅ ደግሞ ደግሜ የምናገረው የአቶ ታፈሰ፣ የበፍቅርና የሌሎቹም በሙሉ እነዚህ እጆች፣ ብዙ እጆች አሉ፣ ግን አራቱን ነው ያስቀመጠችው። ለምን? ሽፋን ስለሆነ ነው እንጂ በርካታ እጆች አሉ። አደናቃፊዎችም እነዚህ ብቻ አይደሉም። በህይወታችን ውስጥ ብዙ አደናቃፊዎች አሉ። ግን ያንን ተሻግሮ ትልቅ ነገር፣ በተለይ መጽሐፍ መጻፍ እኛ በጣም ትልቅ ነገር ነው ብለን ነው የምናስበው። ሴቶች የተለያዩ ድርብ ኃላፊነቶች አሉብን። ያንን ሁሉ ችሎ እንደገና ለትውልድ የሚተርፍ ነገር መስራት በጣም ትልቅነት ነውና ምጥ ነውና ሁሌም የምንለው ፍጹሜ አንዴ አምጣ በፍቅርን ወልዳለች። አሁን ደግሞ ሁለተኛ ልጇን ዛሬ እንግዲህ ወልዳ እንዲህ ባማረ መልኩ አሰናድታለችና እንኳን ማርያም ማረችሽ ፍጹም። ይሄን ካልክ ወዲህ ፍጹም ማናት ለሚለው፣ ፍጹምን ሳቃት እንግዲህ ካልተሳሳትኩ ከአንድ 20 ዓመት ይሆናል ብዬ አስባለሁ። ከዛን ጊዜ ጀምሮ ፍጹም አንድ አይነት ሰው ናት። እንደዚህ አይነት አንድ አይነት ሰው ማግኘት ትልቅ ነገር ነው። ምክንያቱም ባህሪያችን እጅግ በጣም ተለዋዋጭ ስለሆነ ፍጹም የፍቅር ሰው ናት። ፍጹም ሰው አክባሪ ናት። ፍጹም ስለ ሌሎች ያገባኛል፣ ስለ ሀገሯ ያገባታል። ያው በጣም ብዙ ኢትዮጵያውያን ስለ ሀገራችን እንደሚያገባን ሁሉ ፍጹምም አንዷ ጠንካራ ኢትዮጵያዊት ስለ ኢትዮጵያ የምትቆረቆር መሆኗን አውቃለሁኝ በተለያዩ አጋጣሚዎች ስለምንገናኝና ስለምናወራ። ሌላ ደግሞ የኢትዮጵያ ሴት ደራሲያን ማህበር አባል ናት ፍጹም። የተለያዩ ማህበራት ውስጥ የራሷን አስተዋጽኦ ታደርጋለች። መደበኛ ስራ አላት። ቤተሰብ የመምራቱ ነገር አለ። እንደገና ደግሞ ለማህበር ለበጎ ስራ ራስን የማስቀደም እንግዲህ ትልቅነት ነው እና ይቺ ዛሬ የህይወቴ ቅኝት ብላ ከውልደቷ አሁን እስካለችበት ድረስ የሄደችበትን ነገር ያስቃኘችን ፍጹም ከሌላው ለየት ትላለች ብዬ አስባለሁ። እኔ እናንተስ ታዲያ ፍጹም አትለይም? ፍጹም።